ከአንድ ወር በፊት፣ አንድ ወር ይሆናል ይመስለኛል። እንግዲህ መርሃዊት እኛ ጋር አባቷን ለመፈለግ መታ ነበረ። እኛ ጋር አባትሽን ለመፈለግ ከመጣሽ በኋላ መርሃዊት ወዴት ሄድሽ?
አጭር ጊዜ ስለነበረኝ ወደ ስዊዘርላንድ ተመለሱ።
ፕሮግራሙ ከተላለፈ በኋላ አንቺ ጋር ምን አዲስ ነገር አለ?
እስካሁን ምንም አልሰማሁም። አሁን እንግዲህ የምሰማ ሆኖ ይሰማኛል፣ ግን እጠብቃለሁ።
ስዊዘርላንድ ያሉት ወዳጆችሽ፣ ምናልባት የስራ አጋሮችሽ ይህን ታሪክ የሚያውቁ ነበሩ?
አዎ አሉ፣ ብዙ አሉ።
ለብዙ
አጠገቤ ያሉ በጣም በዛ አጋጣሚ በጣም ነው የማመሰግናቸው። የሚጨነቁ የሚያስቡልኝ ጓደኞቼ በጣም ከልብ ነው የማመሰግናቸው፣ ከልብ በእውነት።
እንግዲህ መርሃዊትን ይዘን ከስቱዲዮ ውጪ ነው ያለነው፣ ጉዞ ላይ ነን። ስለዚህ ከዛ በፊት ግን መርሃዊት ከአንድ ወር በፊት እኛ ጋር አባቷን ለመፈለግ ስትመጣ አድርገው የነበረው ቆይታ ምንድን ነው የሚመስለው የሚለውን ተመልክተን ተመልሰን እንመጣለን። ከአባትሽ ጋር የተለያያችሁበትን አጋጣሚ ንገሪኝ።
እኔ ደቀ ማሪ ነው የተወለድኩት ኤርትራ። ከዛ የአባቴ ታሪክ ስትነግረኝ ማዘር ማለት ነው፣ እኔ ሕፃን እያለሁ በአንድ አመት እሷ በግርግር እሱ ወጣ ማለት ነው።
ወዴት ሀገር ሄዱ?
በሱዳን አድርጎ እዚህ ገባ።
ኢትዮጵያ መጡ።
ሰምተናል። አዎ እዚህ ከዛ በኋላ ግን አንድ ጓደኛዬ አይቼው ነበር ምናምን አለ እዛ ሳሪስ አካባቢ ምናምን።
እሺ።
ከዛ በኋላ ግን እንትን እስካሁን ምንም እንትን የለም።
ማን ይባላሉ ሙሉ ስማቸው?
አለማየሁ ግዛው ማሞ።
አለማየሁ ግዛው ማሞ።
አዎ።
ከመኪና ወረድን። መራዊትን ይዘን እንግዲህ የሆነ ቦታ እየሄድን ነው።
አዎ። የት ነው የምንሄደው? እስኪ ጸጌ ሸፈንፈን አታርጊው፣ ገለጥለጥ አድርጊውና እንንገራት አይደል?
እኔ አንዳንዴ ግምት አልችልም ታውቃለህ። ግን ዝም ብዬ መንገዱን ሳየው አሁን highway ገብተናል ወደ አዳማ መስመር። ስለዚህ ናዝሬት እየሄድን ነው። መራዊት ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም። ናዝሬት ሄጄ አላውቅም። ትላንት ግን ዘፈኑ እየሰማሁ ነበር።
የትኛውን?
የአህመድ
የአህመድ ዲምቢ። እሺ፣
አጋጣሚ ሆኖ ማለት ነው። አላውቅም ግን ሰማሁት ትላንት አጋጣሚ።
ወዴት የምንሄድ ይመስልሻል?
ሩቅ ቦታ ነው የሚታየኝ፣ ግን ቢርቅም አባቴ ያለው ቦታ መሆኑ ተስፋ አደርጋለሁ።
ግን ብቻሽን ነሽ ወይ?
ከእኔ ጋር የመጡ family አሉ። Brother ም አለ፣ የ father ም የዳረችው እናቴም አለች።
እውነት? አባትሽን የዳሩት?
አዎ፣ mother ጓደኞቿም አሉ የመጡ ከእኔ ጋር።
ከእነሱ ጋር ነው አሁን አብረን የምንሄደው? የት አሉ ታዲያ?
እዛ ጋር ነው ያሉት።
እየመጡ ነው?
አዎ እየመጡ።
በእግር ጉዞ የምትወጣው ቀድማ
ለዘንድሮ ላይ
አይኔ ተከለለች ተጠየቂ ናዝሬት ያቺ ልጅ የት አለች ስንል መልሱ ምንድን ነው?
እዚህ ላይ ይሄ ወንድሜ ነው።
ወንድምሽ ነው?
ከቱርክ ነው የመጣው። ብቻሽን አትሆኝም ብሎ የኔ ፍቅር። ሰላም በላቸው። ሰላም በያቸው ባቢ።
አደዬ ከመይ?
ይሄ ወንድማችን ነው።
ለምሳሌ
መሐሙድ መሐሙድ ሰላም አላለኝም። እኔ አላለኝም።
ወደ ናዝሬት ይዘናት ልንሄድ ነው። ብቻዋን እንዳትሆን አብረን አለን ብላችሁ ከሀገር ቤትም ከውጭም ዛሬ ትልቅ ስብስብ ነው።
ስለዚህ አሁን ጉዟችንን ወደ አዳማ እናደርጋለን። ስለመጣችሁ ግን በጣም ደስ ብሎናል። እንግዲህ ሰብሰብ ብሎ መሄድ ደስ ይላል። እሺ።
ቅድም የመረጥሽልን ዘፈን አለ አይደል? ክረምቱን በናዝሬት የሚለው።
ክረምቱን በናዝሬት በአዳማ ከተማ።
የአህመድ አይደለ? አዎ። ትጠበቅ ልጅ አለች እኮ እዛ ላይ። አንቺ ነሽ አይደለ?
ኦ ነው እንዴ? እኔው ነኝ ነው ያልሽው?
እሷ ጅርቲ ይላል እኮ። የት አለች?
ከአዲስ አበባ አዳማ ስንመጣ በምክንያት ነው የመጣ ነው። አባትሽን ለመፈለግ እኛ ጋር መጣሽ። ከዛ በኋላ አዳማ መጣ። ጉዳያችን ዞሮ ዞሮ አባትሽ ናቸው እና ይሄን ያህል አመት በአካል የማታውቂያቸው ግን ደግሞ በመንፈስ በደንብ የምታውቂያቸው አባትሽ ዛሬ ላይ ሆነሽ ስታስቢ ስለሳቸው ምን ይሰማሻል?
ብዙ አመት ፈልጌዋለሁ። ስለሱ በጣም አስባለሁ። አርፌ ማላቅም በሬዲዮም እንትን አድርጌ ነበር እና አባቴ በጣም ነው የምወደው። ባየው ደስ ይለኛል።
እንድታለቅሽ እኮ አይደለም። አታልቅሽ መራዊት፣ አታልቅሽ።
የእሱ ውለታው ልከፍለው እፈልጋለሁ። በጣም መልካም አባት ነው። Family ስለሱ ሲያወሩ በቃ ምን ልበልክ፣ በቃ አይጨረስም። በቀን እንዲያውም አይጨረስም። አያቴም እሱ በህይወት ባየው እኔ በቃ እግዚአብሔር እንዳየሁት ነው የምቆጥረው ብላ ታስባለች። እና በጣም family የእሱ በጣም ነው በጉጉት የሚጠብቁት። በህልሜ ሁሌ ነው የሚታየኝ እንዳለ አንዳንዴ አወራዋለሁ። የሚገርምህ ነገር በጣም ነው የምወደው፣ አስበዋለሁ ሁሌ። እዚህ ጋር ያደረሰኝ እግዚአብሔር በጣም ነው የማመሰግነው። እሱ ሄለን ነው ያወጣልኝ። Mother መራዊት ያለችን ደግሞ ከሞት ነው የወጣችው። ራህዋ ማለት ነው መራዊት ማለት። ለዛ ነው ስሜ ሄለን የተቀየረው። ፌስቡክ ላይ እንዲያውም ሄለን ነው የሚለው።
እውነት?
ፌስቡክ ላይ check አደርገዋለሁ። አለማየሁ የሆኑ ስማቸው search አደርጋቸው ነበረ።
ቆየሽ ከሄድሽ ስዊዘርላንድ?
አሁን 10 ዓመቴ ሊሞላ ነው። ግን ከመጣ አንድ ቀን አርፌ አላውቅም። ከ5 ዓመት በፊት መጥቼ ነበር አዎ፣ ስለ አባቴ ማውራት በጣም ነው ደስ የሚለኝ።
አባትሽን ለመፈለግ።
በጣም እንዲያውም ያላወቀ ሰው ካለ ማወቅ እንደሚፈልግልኝ ነው የምፈልገው።
ላገኘሽው ሰው ሁሉ ትነግሪያለሽ ስለ አባት።
አሁን ግን ልብሽ ምን ይነግርሻል?
ባገኘው ደስ ይለኛል። ምክንያቱ አይደለም አባቴ ለማገኘው የጠፋ ጓደኛህን ስታገኝ በጣም ደስ ይልሃል እና አገኘዋለሁ። እኔ እርግጠኛ ነኝ አባቴ አገኘዋለሁ፣ ግን እንደ እግዚአብሔር ፍቃድ።
እህት ወንድም እንደዚህ ምናልባት ከሌላ ትዳር ሰፊ ቤተሰብም ደግሞ ይጠብቅሽ ይሆናል። እንደዛ የምትገምችው ነገር አለ?
ደስ ይለኛል። ሞቶ ቢሆንም ደስ ይለኛል። በጣም ደስ ይለኛል።
ከረጅም ጊዜ በኋላ የሆነ ጥያቄዎች ሊመለስ ጊዜያቶች ሲደርሱ የምትገምቻቸው ነገሮች አሉ አይደል? አለ የለም፣ ምን አይነት ይሆን መልኩ ምናምን ብለሽ የምታስቢያቸው ነገሮች አሉ። ምን ታስቢያለሽ? አሁን በጭንቅላትሽ ውስጥ ምን አለ?
በጭንቅላቴ የማስበው አባቴ በጣም ቆንጅዬ ነው፣ ከኔ ይበልጣል። ግን ስራመድ ምናምን ቅልጥ ብለሽ አባትሽ ነው የምትመስዪ
እውነት
ይልሻል።
ሲሄድ አዎ፣ ቀጥ ያለ ነው እንደዚህ የምታይ ቀጥ ያለ ነው።
እሺ።
በጣም ትሁት፣ መልካም፣ ጨዋ ነው። በቃ የሚለብሰው ፀጉሩ ምናምን አካሄዱ በጣም gentle አባት ነው ያለኝ። አዎ። እና ልጆች ይኖሩታል ብዬ አስባለሁ። ቀላል አመት አይደለም። እኔ በዛም ታላቅ ነው የሚሆነው ማለት ነው።
እህት አለን የሚል ነገር ከሰሙ የስንት ዓመት ናፍቆታቸው ነው የምትሆኙ ማለት ነው ዛሬ።
ኦ በጣም በጣም ከሰሙ አዎ።
ከስዊዘርላንድ አቋርጠሽ አዲስ አበባ መጥተሽ ከአዲስ አበባ ተነስተን አዳማ ደርሰን ከአዳማ ደግሞ ወደ ቤታቸው እየተቃረብን ነው።
አዎ አዎ።
ደስ ብሎሻል?
አይደለ?
በጣም ደስ አለኝ።
እማማ አረፍ ብለው ቡና እየጠጡ ነው።
አዎ።
እሳቸውን ደግሞ እናገኛቸውና ተያይዘን ወደ ቤተሰብ ጋር።
ቅድም ከመርሃዊት ቤተሰቦች ጋር ከአዲስ አበባ ስንወጣ ተከታትለን የመጣ ነው።
ቀድሞ አይገርምሽም?
ቀድመውን ደርሰዋል። አይገርምም?
ወሬ ይዘን እኛ ጨዋታ ይዘን
እኛ ወሬ ይዘን እኛ ጨዋታ ይዘን
ሲናገኛቸው እንዴት ዋላችሁ?
እንዴት እንዳትነሱ በእውነት።
በእግዚአብሔር፣ ኧረ በእግዚአብሔር፣ በእግዚአብሔር፣
እንግዲህ ዛሬ መርሃዊትን ይዘን የመጣ ነው። እርሶም ያውቃሉ፣ አባቷን ብዙ ዓመት ፈልጋለች። እርስዎ ደግሞ የመርሃዊትን አባት በደንብ ነው የሚያውቁት እና እስኪ ጥቂት ስለ መርሃዊት አባት እንነጋገር።
እንዴት ያለ ሰው በቃ የበለጠ ሰው ነው። መልኬና ነው ያውም እንደሷ ሳይሆን ከሷ የበለጠ።
አዎ፣ ቅድም ስታስቀ ነበር እሷም።
አግኝተውትም አያውቁም፣ ስለሱም ሰምተው አያውቁም ምንም ነገር።
አዎ አልሰማንም።
መቼ ነው የተለያዩት? ከእርስዎ ጋር የተለያያችሁት?
ያው ናጽነት ከሆነ ነው። እሷም ከ8 ወርና ከ10 ወር አይበልጣትም። እስከ ሱዳን እንደደረሰ እንደዚህ በቃ ሰላም እንደገባ ሰምቼ ነበር።
የሚል ነገር? ከሱዳን ወዴት ነው ወይ ሱዳን እንደደረሰ?
ሱዳን እንደደረሰ ከሱዳንም አንድ ላይ እንደወጡ አውቅ ነበር።
እሺ።
ከዚህ በላይ ግን አላወቅኩም።
ከየት ነው ወደ ሱዳን ሄደው የነበረው?
ከኤርትራ።
ከኤርትራ። ሙሉ ስማቸው ማን ነው የሚባለው? ስማቸውን ቀይረዋል?
አለማየሁ ይግዛው።
ሌላ ስም የላቸውም?
ማሞ እናናውቅም።
ለመራዊት አባት ዝምድናው ምንድን ነው ማለት ነው?
ያው መተዋወቅ ነው እንጂ ዝምድና ከሆነ የእሷ እናት ናት ዘመድ የለንም። ግን በመተዋወቅ ብዙ ጊዜ አንድ ላይ ስለተቀመጥን በቃ ራሴ ዳርኩ።
ግን አሁን ስለ መራዊት አባት ስለ አቶ አለማየሁ ሲያስቡ እርሶ ለምንድን ነው ይሄን ያህል ጊዜ የጠፋው? ልጁን ሳያገኝ ለምን ቆየ? እኔንስ ለምን አልጠየቀኝም ብለው አስበው አያውቁም?
ብመቸው ኑሮ ሳይመጣ አይቀርም ነበር። ስላልተመቸው ግን እንዴት ብዬ እንደዛ እላለሁ?
ናፍቆት ይኖራል መቼስ አይደል?
አዎ፣ ሁሉ ጊዜ የእሱ ፎቶም አለ አለን። ሁሉ ጊዜ ናፍቆትማ እንዴት ይቀራል ብለሽ ነው።
በጣም እንደ አባቴም ብላ በጣም የተከፋችበት የሚያስታውሱት ጊዜ አለ? ምናልባት መራዊት?
ትንሽ ከፍ ካለች ጀምራ በቃ የእሱ ፎቶ አይታ ማልቀስ ነው፣ መጠየቅ ነው።
አዳማ አካባቢ የአቶ አለማየሁ ቤተሰቦች ወይ እሳቸው እዚህ አካባቢ ነው ያሉት የሚል ምንም ፍንጭ አልሰሙም እስካሁን ድረስ?
ከሱዳንም አንድ ላይ ወጣን ወደ ጉዞ ወደዚህ እንዲመጡ። ከዛ በኋላ ግን አልታየንም አሉኝ ስጠይቅ። እኔ ደግሞ እዚህ ብቀመጥ ኑሮ እኔ አልቀመጥም እዚህ።
እርስዎ ደግሞ አስመራ ኖት?
አዎ፣ አስመራ ነው።
አሁን ምን ይሰማዎታል? ልቦ ምን እየነገሩ ነው?
ደስ ይለናል እንዲቀና እንዳየው።
ልጆች ምናምን ሲኖረውታል ብለው ያስባሉ?
ለመገመት አይቻልም።
ከባድ ነው።
አይደለም?
እና ለመኖርም ይቻላል። መለኩሴ አይደለም።
አዎ፣ ትክክል።
አሁን ተዘጋጅተሻል አይደል?
ብዙ አወራለሁ፣ ግን አባቴ እወደዋለሁ በጣም።
አይዞሽ፣ አታልቅሽ።
እዛ ያለውን ነገር ደግሞ አብረን እንከታተላለን ማለት ነው። አሁንም አብራችሁ ቆዩ። በዚች እንደዚህም ብዬ አይነ ውሃውን ሳየው
ዮኒ ታውቀዋለህ እንዴ? ቀድመህ መጥተሃል እንዴ ከዚህ በፊት?
ያ የቤተሰብ ቤት መቼም ትንሽ ፍንጭ ይሰጣል ብዬ ነው።
ደግፍኝ።
ቤቶች ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ሰላም ለዚህ ቤት ይሁን።
አዎ። እንዴት ናችሁ?
እንዴት ናችሁ?
አዳማ ናዝሬቶች ሰላም ናችሁ? ይመስገን። እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ሲተዋወቁ
የአቶ አለማየሁ ቤተሰቦች ጋር ነው የመጣ ነው። ግን ማን ናቸው ምንድን ነው የሚለውን ነገር መጀመሪያ በደንብ እንዲያብራሩልን እንተዋወቅ።
እንተዋወቃቸው።
እኔ አጎቴ ነው፣ የእናቴ ወንድም ነው። እሷ የመጀመሪያ ልጅ ነች፣ እህት ናት። እሱ ደግሞ ወንድም ነው።
አጎትና አክስቶችሽን። አዎ። እሰይ። በጣም ጥሩ።
አይዞሽ።
በቃ አረፍ በሉና
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ። የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
እስቲ አስታውቂን ሁሉንም እዚህ ጋር ያሉትን።
እሱ ከተማ ግርማ ይባላል።
እሺ።
የወንድም ልጅ ነው፣ የሱ ልጅ ነው።
እሺ።
እሱ ደግሞ ደሜ ግርማ ይባላል።
ደሜ ግርማ።
እሱም የሱ ልጅ ነው። እሷም ኩሪ፣ እሷ ደግሞ የሱ ባለቤት ናት፣ አስቴር ትባላለች።
እሺ።
እሱ ደግሞ ሹሜ ይባላል። እሱም ልጅ ነው። አይኒ ትባላለች። አይኒ ግርማ የሱ ልጅ ነች።
እሳቸው ልጅ።
እሷም ያው ቤተሰብ ሹሜ ባለቤት ናት።
በጣም ጥሩ።
አንቺስ? አንቺ ደግሞ መጀመሪያ እኮ
እኔ የአክስት ልጅ ነኝ።
ያክስት ልጅ።
የእሳቸው ልጅ ነሽ። የመጀመሪያውን ፕሮግራም ስታዩት እሳቸው ስለመሆናቸውስ ያው እርግጠኛ መሆን ስላለብን ነው ይሄንን የምንጠይቀው እና ፕሮግራሙን መጀመሪያ እንዴት አያችሁት?
ፕሮግራሙን እኔ ነኝ ያየሁት።
እሺ።
እኔ እዚህ ነበርኩኝ አጋጣሚ። ሄሉካ ይዛው የመጣችው ፎቶ፣ ሄሉካ በነገራችን ላይ ሄሉካ ነው የሚላት እሱ።
አዎ ስትል
እናንተ በሄለን ነው የምትጠሯት?
አዎ እንደዛ ይለን ነበር ለኛ። ከዛ ልክ ፎቶግራፉን ይዛ ስትመጣ እኔ ጮኩኝ በቃ። ለምን እኛ ቤት ነበረ ያ ፎቶግራፍ።
እራሱ እሷ
እሱ ራሱ ነበረ። እንደገና ብዙ ጊዜ የሚነሳቸው መነሳቶች እንደ የተደራረቡ እንደዚህ በእንደዚህ በ mood ነው የሚነሳው። እንደዚህ ይደራረብና እንደዚህ ነው act ኡ ማለት ነው።
አባትሽ ናቸው አደዬ? ልክ ነው፣ እሳቸው ናቸው።
ያ ፎቶግራፍ እኛ ቤት ስለነበረ ነው እንጂ እኔ የምጠራጠር ነበረ።
እሺ።
እኛ ቤት ስለነበረ ፎቶግራፉ ጮኩኝ። እኔ ትንሽ የስም ስህተት እንትን ሲል ተጠራጠርኩኝና ቁጭ አልኩ። አሁንም ከእንትን የሙሽርነት ምናምን እንትን ሲል ቆሞ ያለው እሱ ነው ስለማቀው ማለት ነው። አዎ እና አሁን ግራ ገባኝ። እሱ ደሴ አሉ፣ ወንድሙም የሱ ታላቅ ወንድሙ ደሴ ነበረ።
እሺ።
እና ደሴ ደዋወልኩኝ እንደዚህ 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 ስል ከዛ ግራ ገባቸው።
አሀ የስም ስህተት አለ እንዴ?
አዎ።
እንዴት?
አለማየሁ ብላ ነው የመጣችው።
አዎ።
እሱ ስንታየሁ ነው።
አሃ ስንታየሁ አለማየሁ
ስንታየሁ ደሳለኝ ነው። ይሄንን አስተካክል። ለኢቢኤስ ስደውል ይሄ ፎቶግራፍ ይመለከተኛል አለማየሁ ነኝ ብሎ የሚመጣ ሰው ካለ አባት ይሆንላት። እርግጠኛ ነኝ 100% ይሄን ፎቶግራፍ የኔ ነው ብሎ የሚመጣ ሰው አይኖርም። ጊዜ gap እንሰጣለን ብዬ ነው የደወልኩት። ስደውል ለተወሰነ ጊዜ ከመውጣቱም በፊት አካለ ጉዛይ ደቀ መሀሪ ምናምን ይለን ነበረ።
እሷ የተወለደችበት አካባቢ።
አዎ ከረን ምናምን እንደገና ስም ራሱ የእሷን ደግሞ የባለቤቱን ስም ይርጋለም ይለን ነበረ ለኛ
ነው ይርጋ
አይደለ?
ይርጋዬ ነው እንደውም የሚለው እሱ ይርጋዬ ምናምን እንደዚህ በቃ አንድ ቀንም እንደዚህ ሳያነሳ የቀረበት ጊዜ የለም። ብዙ ጊዜ ለረጅም ዘመን ነው።
የስሙ ነገር ግን እንዴት እንደዚህ ሆነ?
እኔ እሱ ነው ግራ የገባኝ። እንግዲህ ለምን እንደዚህ እንደሆነ አልገባኝም። ባገባበት ወቅት ለእኔ እንደውም እዛ አስመራ ትምህርት ቤት ንግስት ሳባ ትምህርት ቤት ይዤልሻለሁ፣ አስተምርሻለሁ፣ ሚስት አግብቻለሁ ምናምን ይለኝ ነበረ በደብዳቤ ማለት እኔ ትንሽ ልጅ ነኝ እዛን ጊዜ።
እማሆይ እንግዲህ አሁን እስኪ ደግሞ እርስዎ ይንገሩን ስለ ሄለን አባት።
እናቴ የመጨረሻ ልጅ ነው።
እሺ። የት ነው የተወለዱት አቶ አለማየሁ? የሄለን አባት?
ስሬ ነው፣ አሩሲ።
ስሬ። አዎ አውቃታለሁ እሷን ከተማ።
አስዬ ነው ያሳደግኩት። ልጅ ነው በጣም። እዛ ደርግ እንትን ሲል ደረሱ ትምህርት እየተዉ ወደ ዘመቻ ሄዱ። ሄደ። እኔም ሄጃለሁ አስመራ ድረስ ፍለጋ።
እውነት?
በአየር ሄጃለሁ። አግኝቼዋለሁ። በቃ አሁን ግዳጅ ላይ ነን፣ ምንም ማድረግ አይቻል ብሎ እኔን ወደዚህ መለሱኝ። እነሱ ቆዩ ሄጃለሁ።
ያኔ አላገቡም ገና?
አላገባም። ተመጣ ነው አንድ ልጅ ወልጃለሁ፣ አንድ ሴት ልጅ ወልጃለሁ የሚለን ተመጣ ወዲህ።
አዎ። ስለዚህ ሄሎ ጥያቄ ካለሽ አሁን ልጠይቃቸው ትችያለሽ።
እኔ በጣም ደስ ብሎኛል እናንተ ማግኘቴ። እኔ አባቴ በጣም ነው የምፈልገው የነበርኩ። እስካሁን ስንት ዓመት ፈልጌዋለሁ ከመጣሁ እዚህ ሀገር። አሁን ግን እግዚአብሔር ፈቅዶ ተገናኝተናል። ግን የአባቴ የት እንዳለ ደግሞ ማወቅ እፈልጋለሁ። ያለ ነገር እንድትነግሩኝ ተስፋ አደርጋለሁ።
እሱ ታላቅ ወንድም ነው፣ ገጠር ነው የሚኖረው። እሱ ጋር የተወሰነ ጊዜ ቆየ። ትንሽ እርሻ ምናምን ሞካከረ። ከዛ ደግሞ መጣ ከእሱ ጋር ማለት ነው። ያው በቃ በጣም ከዛን ጊዜ ጀምሮ የሆነ በቃ ጥሩ ነገር አይደለም በሱ ላይ የሚታየው ነገር ማለት ነው። በጣም ይቆዝማል። ትዳር ያዝ ስንለውም በቃ ምን ይሰራልኛል ትዳር አንዴ ይዣለሁ አንዴ እንትን ብሏል ይላል። በቃ ብዙ ጊዜ ይሄንን ይላል። ወደ አዋሳ ሄደ። አዋሳ ትንሽ ተቀመጠ። ከአዋሳ ወደ ሳሪስ ሄደ። ሳሪስ እያለ ከኔ ጋር እንደዋወል ነበረ።
እሺ።
ልጄ እኮ እናቷ ትሁን የላከቻት ማን እንደሆነ አላውቅም፣ ስዊዘርላንድ የሚባል ሀገር። አሁን እኔ አንደኛ የሚያረጋገጥኩት ነገር እሷ እኔ ከስዊዘርላንድ ነው የመጣው፣ ሁለተኛ እኛ ቤት የነበረውን ፎቶግራፍ ነው ይዛ የመጣችው፣ ሶስተኛ የተወለደችበትን ቦታ አሁን ባለፈው የእርቁ ጊዜ በቃ በጣም ደስ ብሎኛል። እኔ የምኖረው ጅጅጋ ነው። ደወለልኝ ለኔ በጣም ደስ ብሎኛል። አሁን እንደምንም ተንከባልዬ እንትን ካልኩኝ በእግሬም ቢሆን ተጉዤ ዘመዶቿን እንትን ስለምል አገኛለሁ፣ ልጄን እንትን አገኛለሁ። ልጄ በእርግጥ ርቃለች እያለ ሁልጊዜ ይለን ነበር ለኛ። አሁን መጨረሻ ላይ ደሴ ሄደ። ከኮምቦልቻ ደግሞ ደሴ ሄዳሉ ያጎቴ ልጆች ሁለቱ ጋር እዛ ሲኖር ስራ የሚሰራ ነበረ። 2011 ላይ የፍልሰታ ጾም ሊገባ በ27 ያጎቴ ልጅ በቃ ጾም መያዣ ዶሮ ረድልኝ አለችውና መድኃኔዓለም ተሳልሜ ልምጣ ብሎ ወጣ። በወጣበት መኪና ገጭቶታል። መኪና ገጨው አሉኝና ከኮምቦልቻም ከምንም ደወሉልኝ። እኔ አብይ እንዳትደነግጪ እንደዚህ እንደዚህ አብይ ነው የሚሉኝ እዛ ያሉት እና እንዴት ነው ስል ትንሽ የመንቃት እንትን የማለት ነገር እንደዚህ እንትን እያለ መጨረሻ ላይ ሐምሌ 27 መኪና ገጭቶት ጥቅምት 5 2012 ላይ አረፈ።
እግዚአብሔር የፈቀደው ነው የሚሆነው ሁሉ ነገር። ግን እኔ ባገኘው በህይወት ደስ ይለኝ ነበር። ያልጠበቅኩት ነገር ነው፣ አልጠበቅኩትም። ምክንያቱም ማዘር ስለሱ አውርታ በቃ አያልቅም የእሱ ነገር። ማማም ሁሉም እሱ የሚያውቅ ሰው በቃ የእሱ ሲወራ በጣም more እንትን እንዲያረገኝ እንትን አረገኝ እንጂ ያሳደገኝ አባት አለ፣ በጣም መልካም አባት፣ ብዙ ከልጆቹ በላይ አሳድጎኛል። በጣም የምወደው አባት አለኝ። ግን ሁሌ ደግሞ ታስባለህ አባቴ ያላየኸው ነገር ባየው ትላለህ፣ ባቅፈው ብስመው ትላለህ። እግዚአብሔር የፈቀደውን ያደረገው ያ በገነት ያኑረው። ከዚህ በላይ ምንም ማውራት አልችልም። ለእኔ ብላችሁ የመጣችሁ በጣም ነው የማመሰግናችሁ። በጣም ከልብ ነው የምወዳችሁ። በጣም ተስፋ የምትሰጡኝ አይዞሽ በርቺ የምትሉኝ ሰዎች በዚህ አጋጣሚ ከልቤ ነው የምወዳችሁ። በጣም ስዊዝ ያላችሁ ሁሉ። ይህም ታናሼ ወንድሜ ነው ሜሮን ስሙ እና ብቻሽን አትሆኝም ብሎ ከሌላ ቦታ ነው የመጣው። ሜሪ በጣም ነው የምወድህ፣ በጣም ነው የማመሰግን። እሱም የእሱ ወንድም ነው። በጣም ነው የምወዳችሁ። በጣም ማዘር በጣም ከሰማች በጣም እንደምትጎዳ እርግጠኛ ነኝ። እሷ እንድትደሰት እሱ እንዲደሰት በጣም ፍላጎቴ ነበረ በጣም እንጂ እኔ የጎደለብኝ ነገር የለም ከቤተሰብ። እኔ እንደዚህ አድጌ ቢያየኝ ደስ ይለው ነበር ብዬ ነው ፍላጎቴ። ግን እግዚአብሔር አልፈቀደውም።
ያው በቃ አልሞተም ማለት ነው፣ አለ ማለት ነው። አንቺ ባትኖሪ እስከ ስሙ ተቀበረ ማለት ነው። እና ነው ምንም እኔ የምለው ነገር የለም። በጣም ነው ደስ ያለኝ፣ ደስ እንዳለኝ ደስ ይበላችሁ ሁላችሁ ነው። ደስ ብሎኛል። ደስ እሷን ያጥናልኝ።
እናታችንም እንግዲህ ከመሬት ጋር ብቻዋን አትመጣም ብለው ከአዲስ አበባ ድረስ ከአስመራ ድረስ መጥተዋልና ጥቂት ነገር ቢሉን።
ብናገኘው ጥሩ ነበር። ግን ካልሆነ ደግሞ አጎት፣ አክስት፣ እህት ማግኘትም አንድ እድል ነው። እነሱ ባይገኙስ ዘለዓለም ልትፈልግ ትኖር ነበር። አሁን ግን እነሱ ስላገኘች አባቷ እንዳገኘችው ማሰብ አለባት። እግዚአብሔር ያጥናት።
ሌሎች እህት ወንድሞችም ካሉሽ እስኪ ደግሞ ንገሪያቸው።
የሜሮን ታናሽ ሶሊያና ትባላለች። የእሷ ታናሽ ደግሞ ናርዶስ፣ የናርዶስ ታናሽ ደግሞ ምስጋና። ምስጋና።
የት የት ነው ያሉት? ንገሪያቸው እስኪ።
አስመራ ነው ያሉት።
ሶስቱም
አስመራ ናቸው።
ሁሉም እዛ ነው ያሉት ኤርትራ።
አንድ ቀን ይመጣሉ።
አሁን እሱ እኮ ነው።
የዛኔ እኛም እንመጣለን።
እኛም እንዴ።
ኢትዮጵያ ከገባሁ በኋላ ሬዲዮ አድርጌያለሁ። አዎ፣ በሬዲዮ።
በሬዲዮ ያስፈልግሻል።
አዎ፣ በሬዲዮ ሞክሬያለሁ። ከዛ በኋላ የእሱ የሚያውቀው ሰው አገኘኝ። አክስቴ ልጅ አለች፣ አሁን እዚህ የለችም። እና አፈላልገን ምናምን ስናወራው እኔ አውቃለሁ ሳሪስ አካባቢ reception ይሰራ ነበረ ምናምን አለን። ከዛ እና የሆነ ነገር ለምን አትነግረንም ወይ እንትን የምታውቀው ያለ ምናምን ስንለው አይ በቃ አንድ ቀን ነው የተገናኘ ነው፣ በዛም ወደ ናዝሬት ሹፌር ይሰራ ነበረ አለ።
መኪና ከመኪና ከሳሪስ ወደዚህ ከዛ ወደዛ እያለ በመሀል ላይ አብሮ ከሱ አስናቀ ይባላል እሱ ማለት ነው ይል ነበር። በዚህ መሀል ነው ያጎቴ ልጅ ጠርቶት ኮምቦልቻ ሄደው ምጽዋ ሆኖ ምጽዋ ላይ ሆኖ እንደዚህ አሁን ሰርግ ያደረገበትን አይነት ልብስ እንደዚህ አነባብሮ ወንበር ላይ ባህሩ እንደዚህ ከፊት ለፊት ከተማዋ እንደዚህ ሆኖ የተነሳውን ፎቶግራፍ አድርጋ ጽፋ ሸዋሮቢት ድረስ መታ ከደሴ የሆኑ ኤርትራዊ አግኝታ ማን እንደሆነ አላቅም፣ እንግዲህ እሱን አላቅም። እሷ መቅደስ ናት የነገረችኝ ማለት ነው። እና ልካለች እዛ ማለት ነው። አዎ ትፈልግ ነበረ።
አዎ ብቻ አሁን እንግዲህ ከሁለታችሁም እንደሰማ ነው ከሄለን ወገንም ከአባቷም ወገን መፈላለግ ነበረ። በጣም ከፍተኛ የመገናኘት ፍላጎት ነበረ፣ ግን ሁኔታዎች አልፈቀዱም፣ አጋጣሚዎቹ አልተሳኩም። መጨረሻው በእንደዚህ አይነት ሁኔታ ተደመደመ ማለት ነው። ያ ማለት ግን ለመራዊት አሁንም ቢሆን እረፍት ነው። አባቷን የማግኘት ፍላጎት ኖሯት በህይወት ባታገኘውም ግን እናንተን አግኝታለች እና ይሄ በጣም ደስ የሚል ነገር ነው።
እንዲኖርላቸው የሚፈልጉ የአባታቸው ምትክ ስለሆነ ለዚህም ነው ደሴ እንትን ብለው በጣም ነው የሚወዱት፣ በጣም ነው እንትን የሚሉት፣ እንዲኖርላቸው ይፈልጉ ነበረ። እሷንም የሚያፈላልጉት ከዛ አንጻር ነው። በጣም ነው የለፉለት በታመምም ጊዜ በጣም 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 ሲበዛ እኔ ቶሎ አልደረስኩኝም እዛ።
ዝምድናቸው ምንድን ነው ደስ ያሉት?
የወንድም ልጅ ናቸው።
ማን ማን ይባላሉ? አሉ እዛ?
አብርሃም አስፈሩ፣ ዳንኤል አስፈሩ፣ መቅደስ አስፈሩ።
አሁንም እዛው ናቸው?
እዛው ናቸው።
ጎሽ፣ ያው እንኳን ደስ ያላችሁ። ጥረታችሁ ይኸው። አባትሽ የምትመስዪው ነገር አለ?
አዎ ብዙ ሰው አባትሽ ነው የሚሉኝ።
እኔ ገና ሳያት አባቷ ትመስላለች።
ከአስመራ የመጡ እንግዲህ ይህን ታሪክ ሙሉ ለማድረግ ያለውንም ነገር ለመስማት ከዘመንም ለመታወቅ የመጣችሁ አላችሁ። አንዳችሁ ጋር ነው ሁላችሁም ወክላችሁ የመራዊት ዘመዶች እነማን እነማን ነው የምትባሉት?
የመራዊት ዘመዶች።
እርሰው?
እኔ ለምለም እባላለሁ።
ለምለም፣
ኑሪያ ስላስ።
ኑሪያና
እናንተ እኔ በቀድሙ እዛ ገብቼው ወዲያው መልስ ሲሰጣት እግዚአብሔር ፈቅዶታል አልኩት። እኔ ከመቼ ነው የፈለግሽው? አሁን ግን ፈቅዶታል ልታገኝ ነው አልኳት። እሱ ባታገኝም ዘመዶችሽ ታገኛለሽ። ዘመድ እሱ አንድ ነው፣ ዘመድ ግን ብዙ ነው። ዘመዶችሽ ካገኘሽ ችግር የለም። እና ያንቺ ፌስታው አሁን ነው የምታገባ። ያንቺ ፌስታ ዘመዶችሽ ጋር ሆነሽ ነው የምታገቢ እያልኳት ነው።
አሃ ልታገቢ ነው እንዴ? መራዊት ኧረ
እንደዚህ እያሉ ቤተሰብ በማገኘት በጣም ደስ ብሎኛል። መርሃዊትዬ በጣም ነው ደስ ያለኝ። እኔ አብረን ስታገባ ደግሞ አብረን ሆነን እየጨፈርነን እዚህ ነው የምታገባው አዲስ አበባ በቃ
እንዴ የኛ ሙሽራ፣ የኛማ ሙሽራ፣ የኛ ሙሽራ፣ የኛማ ሙሽራ፣ የኛማ ሙሽራ እጹብ ድንቅ ስራ እያልን ነው ምንድራት። አዲስ አበባ ነው ሰርጓ። በቃ የሰርግ ጥሪ ደርሷቸዋል። የምትመለከቱ በሙሉ ተጋብዛችኋል።
ማሰብ አለባቸው።
መራዊት እናቷ ጋር ትደውልና አዎ
ስለዚህ በስልክ ወደ አስመራ ነው
ወደ አስመራ።
የሄድኩ ዘመን ደርሶ መልስ።
ሄሎ ዜና ሓወይ። ሰላም ዜና፣ ከመይ ፀኒሕካ?
ኣየ ድሓና መስገን።
ፅቡቅ ዜና ሓወይ።
እንታይ ዳ ድሃይከ?
ድሃይ ኣሎ ከራኽበካ እየ ሕጂ። ርግኣለም ኣላ?
እወላ።
ኣራኽበኒ ዜና ሓወይ።
ሄሎ መርሃዊተይ።
ኣርጊ ከመይ ፀኒሕኪ? ኣቤት።
ድሓን ዲኺ ደኣ?
ሰላም ይርጋለመይ፣ ከመይ ፀኒሕኪ? እግዚኣብሔር ይመስገን። ከመይ እስኺ?
እዋ እንድዒ ድሓን ኢና፣ ፅቡቅ ተሻቒልና እምበር መርሃዊተይ።
ኖ ይርጋለመይ ኣይትሸኣሊ፣ ኣይትሸኣሊ ይርጋለመይ፣ ስድርኡ ረኺብና።
ኣሕዋቱ ረኺብና ርግኣለመይ። በቃ ኣይትሰንብዲ፣ እግዚኣብሔር ዝበሎ ነገር እዩ ኮይኑ ርግኣለመይ።
ሄሎ፣ ሄሎ።
ኣቤት ርግኣለመይ፣ ኣቤት፣ ኣቤት።
ይሰምዓኪ ኣለኹ።
ሄሎ ማማየ፣ ሰምዐኒ ኣለኺ? ኸላስ በቃ ናይ ፈጣሪ ኩሉ ማማየ ዝተኾነ ኮይኑ ኣሎ። ቤተሰብ ረኺብና ኣለና፣ ኣሕዋቱ ረኺብና ኣለና። ደቂ ሓዉ፣ ደቂ ሓፍቱ ዕብይ ዝበለ ፋሚሊ ረኺብና ኣለና ማማየ፣ ሽግር የለን። እዚ ከማን ዝተረኸበ ናመን ኮይኑ፣ ፈጣሪ ዝበሎ እዩ ኮይኑ ማማየ፣ ዝግበር ነገር የለን። ምባል ጥራይ። እሺ።
ማማ ኣይትብከይ በቃ። ይርጋለመይ ክትብል የብልክን።
አይዞት፣ እግዚአብሔር ያጽናዎት፣ እግዚአብሔር ያጽናዎት፣ እግዚአብሔር ያጽናዎት፣ እግዚአብሔር ያጽናዎት። እናታችን ዘመድ አዝማድ በሙሉ አግኝታለች እናታችን። አይዞት። አይዞት፣ አይዞት እናታችን፣ እግዚአብሔር ያጽናዎት።
የእህቱ ልጅ ነኝ። ስሚ፣ እሱ የሚለው ይርጋዬ ነው የሚለን እዚህ እኛ ለእኛ ይርጋዬ ይልሽ ነበረ፣ እሷን ሄሉካ ይል ነበረ። በቃ እግዚአብሔር የወደደው ሆኗል እንግዲህ። በቃ ምን ታደርጊዋለሽ? የእሱ ወንድሞችም አሉ፣ በሌላም ቦታ ያሉ አሉ፣ ያልመጡ ወንድሞች አሉ። አንድ ሶስት ወንድሞች አሉ በሌላ ቦታ ላይ ያልመጡ። ብዙ ቤተሰብ መሀል ነው የገባችው። እንግዲህ እግዚአብሔር አገናኝቶናል፣ ደስ ይለናል እኛም እንኳ ስላገኘን ስለተገናኘን። ስለዚህ ተጽናኚ፣ ልጅሽን አጽናኚ። እግዚአብሔር ደግሞ ከፊታችን አዲስ ደስ የሚል ነገር ነው የሰማነው። በቃ ህይወት ይቀጥላል።
አይዞት፣ አይዞት።
ይርጋዬ፣ ህይወት ይቀጥላል።
ይርጋዬ፣ አይዞት፣ አይዞት።
ልጃችንን እንድራለን። ትዳር ያዝ እንላለን። ትዳር አልይዝም፣ አንዴ አግብቻለሁኝ አላገባም ብሎ ነው እስከ ዛሬ ድረስ የኖረው። ያው በቃ እንግዲህ ከዚህ በኋላ ህይወት ይቀጥላል። በሰርግ እንገናኛለን። የሞተው 2011 ሐምሌ 27 መኪና ገጨው። ደሴ ነበር የሚኖረው፣ ወንድም ነበረው። እዛ የወንድሙ ልጆች ጋር እሱም ስራ ይዞ ነበር ይኖር ነበረ። ከዛ ጠዋት ወጣ፣ መድኃኔዓለም ተሳልሜ ልምጣ ብሎ በሄደበት ደሴ ፒያሳ ላይ መኪና ገጨው። ለአንድ ለሁለት ወር ያህል የሕክምና ክትትል ተደረገለት። ጥቅምት 5 2012 አረፈ። ደሴ መድኃኔዓለም ነው የተቀበረው። አዎ፣ ደሴ መድኃኔዓለም ቤተክርስቲያን የተቀበረው። እና በቃ ተጽናኚ፣ ልጅቷን አጽናኝልን። ይርጋይ፣ ይርጋይ፣ በቃ ተጽናኚ። አሁን መጽናናት ነው ያለብሽ። እግዚአብሔር የወደደው ነው የሆነው። በቃ።
ስለዚህ የመራዊት ጉዳይ ምን ደረሰ ብላችሁ የጠየቃችሁ፣ ስዊዘርላንድ ያላችሁ አብራችሁ ከእሷ ጋር የምትኖሩ ጓደኞቿ ወይም በተለያየ ሁኔታ የምታውቋት አስመራዎችም አዳማዎችም ብዙ ከተሞች ተጠቅሷል። ደሴም ያላችሁ
አርሲ ተጠቅሷል። ብዙ ከተማ።
አርሲ ስሬ እና እነዚህ ሁሉ አካባቢዎች ያላችሁ እንግዲህ ሀዘኑም ሀዘናችሁ ደስታውም ደስታ ነው። በዚህ እንኳን ደስ ያላችሁ ደስታው እንላለን። ሀዘኑም የጋራ ነው። እግዚአብሔር ያጽናችሁ ሁላችሁንም ለማለት እንወዳለን። እኛ ያው ወደ አዲስ አበባ እንመለሳለን። እዚህ ያለውን ሻይ ቡና አብረን የደስታውን አይደለን?
የግድ ነው አይደል?
አዎ።